የጠቅላይ ሚኒስትር አብይ አህመድ ቀዶ ጥገና፣ በታሰሩት ወጣቶች ሰበብ የተነሳው ተቃውሞ፣ በኢትዮጵያ ላይ የሚደረገውን ማዕቀብ ፊርማ ያለመፈረም አሳፋሪው ድርጊት። ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ እንግዲህ በልዩ ትንታኔ ሜዳችን ወደ እናንተ እያደረስነው የምንገኘው ሰሞንኛው ልዩ ሜዳችን ነው። በዚህ ሰዓት ቆይታችን ይህን ጉዳይ በስፋት የምንመለከተው ይሆናል። አብራችሁን ቆዩ። በድጋሚ ሰላም፣ ጤና፣ ደስታ ለእናንተ ለውድ ለሐሳብ ሜዳ ታዳሚዎቻችን ይሁን እያልኩ አስቀድሜ እንደነገርኳችሁ ዛሬ የአብይ ቀዶ ጥገና በምትል ርዕስ ስም ሰሞንኛ ጉዳዮችን የምንዳስስ ይሆናል። በዛሬው ቆይታችን መዳሰስ የፈለግኩት አሜሪካ በኢትዮጵያ ላይ ልጥል ባሰበችው HR 6600 ማዕቀብ ዙሪያና ከዚሁ ማዕቀብ ጋር ተያይዞ ከሰሞኑ በተፈጸመ አንድ ድርጊት ላይ ነው። ይህ ድርጊት እንግዲህ በርካታ በማይባሉ ጥቂት በሚባሉ ዲያስፖራዎች የተፈጸመና ብዙዎችን እያነጋገረ የሚገኝ ነው። ይኸውም በአሜሪካን ሀገር በአዲስ አበባ የታሰሩ ወጣቶች ካልተፈቱ በሚል HR 6600ን የመደገፍ አይነት ይዘት ያለው ንቅናቄ ተደርጓል። በመጀመሪያ እንድንመለከት የምፈልገው አንድ ጉዳይ አለ። እሱም የአብይ ቀዶ ጥገና ነው። ጠቅላይ ሚኒስትር አብይ አህመድን በአሁን ሰዓት ቀዶ ጥገና ላይ እንዳለ ሐኪም አስቧቸው። በርካቶች በተለያዩ ቦታዎች ላይ ያስቀመጧቸው እጢዎችን፣ ካንሰሮችን፣ በሽታዎችን የማውጣት የመቁረጥ ሂደት አለ። በዚህ የማውጣትና የመቁረጥ ሂደት ውስጥ ታካሚዋ ሀገራችንና ሕዝቦቿ anesthesia ይሰጣቸዋል። ይህ anesthesia የሚደረገውን ስራ ህመም ወይ ደግሞ እየተሰራ ያለውን ስራ አካሄድ ህመሙ እንዳይሰማቸው ቀዶ ጥገናው እስኪያልቅ ድረስ እዛ ቦታ ላይ ያለውን pain እንዳያዳምጡ የሚሰጥ anesthesia ነው። Anesthesia ላይ ያለው ሰው ገና እንደነቃ የሚያደርጋቸው የተለያዩ ድርጊቶች አሉ። በርካታ ነገሮችን ይናገራል፣ ይለፈልፋል፣ ምናምን ብዙ ነገሮች መቀባጠር ነው። ድርጊቶቹ በመቀባጠር ላይ የተመሰረቱ ናቸው። ወደ አእምሮ እስኪመለስ ድረስ የሚያደርጋቸው ድርጊቶች ልከኛ አይደሉም። ብዙ ጊዜ እንግዲህ ቀዶ ጥገና ላይ እንደነበረ ዜጋና ቀዶ ጥገና ላይ እንደነበረች ሀገር እኛም ዜጎቿ አሁን anesthesia ላይ ያለን የምንመስለው፣ ከ anesthesia እየነቃን ማለት ነው። ልክ ከ anesthesia ው እንደነቃ አንድ ታማሚ መጮህ፣ የተለያዩ ነገሮችን ማድረግ፣ ከኛ የማይጠበቁ ድርጊቶችን መፈጸም እንመለከታለን። እንግዲህ በዚህ ሰዓት መንግስት ከዲያስፖራው ጋር የመኳረፍ ፍላጎት አለው የሚል እምነት የለኝም። በመሰረቱ እነኚህ ሰዎች ሙሉ ዲያስፖራን ይወክላሉ የሚል እምነትም የለኝም። በአዲስ አበባ ለእስር የተዳረጉትን ወጣቶች ቀስቅሶ ይዞ የወጣው ፓርቲ ነው ከዚህ ጀርባም ያሉ ስራዎችን እንደሰራ የሚታመነው። እንደምታስታውሱት ከአድዋ ክብረ በዓል ጋር ተያይዞ በስም ጠርተን ልንናገራቸው የምንችሉ ጤነኛ የሆኑ እብድ ገና ያልተለዩ፣ በእንዲህ አይነት አቧራ መሃል ስማቸው የተነሳላቸው ጀግና መባል የሚፈልጉ፣ ህዝብና መንግስትን ያኳረፉ፣ በአብይ ቀዶ ጥገና ወቅት ትልቅ ተስፋ አግኝተው ከእስር ቤት የወጡ፣ አሁንም ከሀገራዊ ምክክር ጋር ተያይዞ ባለው ምክክር ላይ እንዲወያዩ በተደረገላቸው በተመቻቸ የፍትህ ስርዓት ውስጥ ያገኙትን እድል ወደ ጎን በማለት እንዲህ ባለ ውጥንቅጥ፣ እንዲህ ባለ አቧራ፣ እንዲህ ባለ ጭሰት የማትረፍ አካሄድ አለ። በመጀመሪያ ህግ ለመጠየቅ ህግ አክባሪነት መሆን ያስፈልጋል። አዲስ አበቤ የሚል ማንነት የለጠፍክበትን ሰው ህግ አክብሮ እንዲንቀሳቀስ ማድረግ አለብህ። በመሰረቱ እነኚህ ሰዎች ድፍን አዲስ አበቤን ይወክላሉ ወይ? የታሰሩ አዲስ አበቤ ወጣቶች ይፈቱ በግፍ። ግፉ አደባባይ ላይ ወጥቶ በሕገ መንግሥት የተከለከሉ ስድቦችን አንድ ብሔር ላይ አነጣጥሮ መሳደብ ነው። ግፉ ያለመከስ የጠቅላይ ሚኒስትር አብይ አህመድ ያለመሰደብ መብት አላቸው። በነገራችን ላይ እንደ ግለሰብ ተሰደብኩኝ ብለው የመክሰስ መብት አላቸው። ማንኛውም የኢትዮጵያ ግለሰብ በኢትዮጵያ ውስጥ እንደ ያለህ መብት አለው። የስም ማጥፋት ዘመቻ ተካሄደብኝ ብሎ የመክሰስ መብት አለው። ሕገ መንግስታዊ መብት ነው። ተራው ዜጋ ይከስሃል፣ ይጠይቅሃል። አንተ ደግሞ ያለመሳደብና የሰው ስም ያለማንጓጠጥ ግዴታ አለብህ። ሕገ መንግስቱ ስለማይፈቅድልህ ይሄንን ማለት ነው። እኔ በዜጎች መታሰር እየተደሰትኩኝ ወይም የዜጎችን መታሰር appreciate እያረኩኝ እንዳልሆነ እዚህ ጋር እንድታዩልኝ እፈልጋለሁ። ግን በዚህ ስም የሚደረግ ከጀርባው ሌላ አጀንዳ ያለው ድርጊት አያዋጣም።
እንዴት አንድ ኢትዮጵያዊ ነኝ የሚል ዜጋ፣ እንዴት የኢትዮጵያዊነት ቅኝት አቀንቃኝ ነኝ የሚል ፖለቲከኛና የፖለቲካ ፓርቲ ደጋፊ በሀገሩ ላይ ሊጣል ያለን ከባድ የሆነ ማዕቀብ appreciate በሚያደርግ መልኩ እንዲህ ያለ ስራ ይሰራል? ሰው እንዴት መሪውንና ሀገሩን አይለይም? አኩርፍ ጠቅላይ ሚኒስትር አብይ አህመድን፣ ተጣላ ከጠቅላይ ሚኒስትር አብይ አህመድ ጋር እንደምትለው ኢትዮጵያን የምትወድ ከሆነ፣ እንደምትለው ወጣቱን የምትወድ ከሆነ፣ የወጣቱን ተስፋ የሚያጨልም፣ የወጣቱን ነገ የሚያጠፋ፣ የወጣቱን ማንነት የሚያስረሳ፣ ወጣቱን በረሃብ የሚቀጣ፣ ወጣቱን በድህነት የሚያማቅቅ ማዕቀብ ከደጃፍህ እየመጣ እያየኸው ከዚህ ተቃራኒ ባለመቆምና የዲያስፖራውን ኃይል ከፋፋይ በሆነ ጉዞ ውስጥ መሳተፍ ምን የሚሉት ጉዞ ነው? ምን የሚሉት የፖለቲካ ስልት ነው? እንደምታውቁት ኢትዮጵያ ገና ከአጎዋ ማዕቀብ ጋር ተያይዞ ያለውን እንኳን ጫናና መዳከርና ፈተና ለመወጣት እያደረገች ያለችው ከፍተኛ የሆነ ጥረት ነው ያለው። በዚህ ጥረት ውስጥ ገና በርካታ ትግሎች የሚጠብቁን፣ ገና በርካታ የትግል አቅጣጫዎችን የምናስቀምጥ፣ በኢኮኖሚያችን ላይ የሚመጣውን ድቀት ለመከላከል ብዙ ርቀት መጓዝ የሚጠበቅብን ዜጎች ነን። ይህ ሁሉ ሆኖ ሳለ ግን በእንዲህ ያለ የሞኝ ለቅሶ መልሶ መልሶ በሆነበት ፓርቲ መሪነት የሚካሄድ፣ በመሰረቱ ይሄ ፓርቲና ይዟቸው የሚመጣቸው ወጣቶች በራሳቸው የሚንቀሳቀሱበት ህጋዊ ማዕቀፍ ራሱ ምንድን ነው? እንዲህ ያለ አካሄድ ይህ ፓርቲ ለዚህ ሁሉ ዳፋ መሰረት የሆኑ የፖለቲካ መሪዎችና ፓርቲው አስቀድሞ በራሳቸው ወጣትን ቢጠሩ ማንም እንደማይወጣላቸው ስለሚያውቁ ህዝባዊ ማዕበሎችን በመጠቀም በዛ መሃል ግጭት ለመፍጠርና አጀንዳ ለመሆን የሚጥሩ ሰዎች ናቸው። እነዚህ የታሰሩ ወጣቶችን እርግጥ ነው ተስፋ ያላቸው ወጣቶች፣ መስራት የሚችሉ ወጣቶች ሐሳባቸውን የመግለጽ መብት አላቸው። ልክ ነው። ግን ደግሞ ህግና ስርዓትን ባከበረ መልኩ የሚካሄዱ ድርጊቶች መሆን አለባቸው። እያንዳንዱ እንቅስቃሴያቸው ከህግ የተቃኘ ደረጃ መሆን አለበት። እንዴ በጣም የሚገርመኝ ነገር እኮ ትላንትናና ከትላንት ወዲያ በወያኔ ዘመን፣ በወያኔ አገዛዝ ዘመን አይደለም አደባባይና ቤተ መንግስት በራፍ ላይ ተሳድበህ፣ አይደለም በዛ ሁሉ የቪዲዮ ማስረጃ ከግለሰብ እስከ ብሔረሰብ ስታንጓጥጥ ሰንብተህ ይቅርና ምንም ባላደረክበት በኮሽታው ጋር ዝም ብለህ ስላለፍክ ነበር እኮ ስንትና ስንት ኪሎ ሜትር አቆራርጠው መጥተው ከየቤት የሚለቅሙ። ትላንትናና ከትላንት ወዲያ ጠቅላይ ሚኒስትር አብይ አህመድ እንዲህ ያሉ ነገሮችን እየታገሱ ነው፣ እንዲህ ያሉ ድርጊት ላይ ያላቸው ትዕግስት በዛ ብሎ ሲቃወም የነበረው አካል ዛሬ ያንን ድርጊት እራሱ ሲያደርገው ጽድቅ ሆነና ያደረጉት ሰዎች ከእስር ይልቅ ሽልማት ይሁን፣ የሰሩት ስራ ካባ የሚያስለብስ ሲያስመስሉት ማለት ነው። እንዲህ የሚያስወራኝ ይህንን ነገር ከ HR 6600 ጋር ማነጻጸራቸው ነው እንጂ እኔ የወጣቱን እስር እየደገፍኩ ሐሳብ የመግለጽ መብታቸው መገደብ አለበት እያልኩኝ አይደለም። ሐሳብ የመግለጽ መብት አለው። ያልተዋጠለትን ነገር የመናገር መብት አለው። ትላንት ወጥቶ የመረጠውን መንግስት የመጠየቅ፣ ለምን እንዲህ ታደርጋለህ ብሎ ማስረጃ የመጠየቅ መብት አለው። ግን ደግሞ ሁሉም ሕግና ስርዓትን በተከተለ መልኩ መሆን አለበት። ጠቅላይ ሚኒስትር አብይ አህመድንና ሀገርን መለየት መቻል አለብን። እንዴት በዚህ ሰዓት ዲያስፖራውን የሚከፋፍል እንዲህ ያለ አጀንዳ ውስጥ መገኘት? በመሰረቱ ይህን ድርጊት የሚፈጽሙትና ይህን ድርጊት የሚያደርጉት አካላት እንቃወማቸዋለን፣ እንጠላቸዋለን የሚሉትን ወያኔንና አሜሪካን ህልም እያስፈጸሙ እንደሆኑ ሊረዱ ሊያውቁ የግድ ነው። እነኚሁ አካላት የሆነ ክልል ላይ የታጠቀ ኃይልን፣ አዲስ ታጣቂ ኃይልን ለማደራጀት ከጀርባ ሆነው የሚጥሩ፣ በፊት ለፊት ሆነው ወስዳችሁ ደብቁን፣ ወስዳችሁ እንደበቃለን፣ ማንም አይዘንም የሚል አዲስ ነጠላ ዜማ የለቀቁ፣ ሀገራቸውንና ኢትዮጵያና መሪያቸውን አብይ አህመድን መለየት የተሳናቸው፣ ለአብይ አህመድ ያላቸው ጥላቻቸው አናታቸው ላይ ወጥቶ HR 6600ን ባያችሁት መልኩ appreciate የሚያደርግ አካሄድ ሲሄዱ እንዴ እንዴት ያለ ነገር ነው? ሰው እንዴት ነው የእናት ቤት ኩርፊያ እኮ አይሰነብት። እንዴት ያለ ነገር ነው? ከእናት ጋር ተጣላው ተብሎ እኮ ጎረቤት ተኪዶ የሚበላው አንድ ራት ነው። ቁርስ አይደገምም። ወደ ቤት ነው የምትመለሰው። ሌማትን በሚያደከርስና ሌማትን ባዶ አድርጎ በሚጠብቅህ የጎረቤትና የሩቅ ዘመድ ሴራ ላይ ስትሳተፍ ነገ የምትበላውን ምግብ እየደፋህ ነገ የሚያስፈልግህን ቀለብ እየጣልክ መሆኑን ማወቅና ማሰብ የግድ ነው። ለዚህ ነው የጠቅላይ ሚኒስትር አብይ አህመድን ቀዶ ጥገና ከባድ ያደረገባቸው እንዲህ ያለ ነገር ነው የምለው። ኢትዮጵያ በርካታ ካንሰሮች ያሉባት ሀገር ናት። ጎጠኝነት፣ በጎጠኝነት ስም የታሸ ሌላ አጀንዳ፣ እንደገና ደግሞ በኢትዮጵያዊነት ስም የታሸ የከፋ ጎጠኝነት፣ ከጎጠኝነትም የባሰ አስመሳዩ ማለት ምን ብለህ እንደምትከላከለው እንኳን የማታውቀው የገንፎ ስንጥብ የሆነ ጉሮሮን ሲወጋና ጉሮሮ ላይ ሲሰነቀር ብቻ ለይተህ የምትመለከተው። እንዴት እኛ እንደ አንድ ዜጋ መቆም በሚገባን በዚህ ጊዜ እንዴት ገና ቃሬዛችን ላይ ያለን ሰዎች በእንዲህ ያለ አጀንዳ እንጠለፋለን? ዳያስፖራው እንዴት እንደዚህ ያሉ ድርጊቶችን በትኩረት አይመለከትም? በዚህ ሰዓት መንግስትና ዳያስፖራው እንዲህ ያሉ ፍልሚያ ውስጥ የሚገቡበት ጊዜ እንዳልሆነ ይታወቃል። በመሰረቱ ድፍን ዳያስፖራውን የሚወክል እንቅስቃሴ እንዳልሆነ ጥቂት ሰዎች እንደነበሩ አይተናል። ግን ትንሽ ምላጭ ሀገር ትላጭ አይነት ነገር ነው ይሄ። አይናችንን በጨው አጥበን መሆን የለበትም። ከእንደዚህ አይነት ድርጊቶች ጎን ስንቆም የምንቆምበትና የምንይዘው ቦታ ዶግማ አይደለም፣ ይለዋወጣል። ይሄ ባንዴ በቃ አንለቅም ብለን የምንይዘው ቅኖና አይደለም። ልክ ያላደለ ሲመስለን መቃወም አለብን። ይህ እስር ልክ አይደለም፣ እሺ ልክ ካልሆነም በምንቃወመው መቃወም ነው። ግን ኢትዮጵያን በሚጎዳ፣ ኢትዮጵያን በሚያጠለሽ፣ የኢትዮጵያን ክብር ዝቅ በሚያደርግ አይነት አካሄድ መሆን የለበትም። በዛው መጠን ደግሞ ህገወጥነትና ጋጠወጥነትም ኢትዮጵያ ላይ ስር መስደድ የለበትም። መጠየቅ ያለበት አካል በየጊዜው መጠየቅ አለበት። የሆነ አካል ሲጠየቅ እኮ ሮጦ መደበቂያው የሆነ ኮታ አለው። ወጥቶ የሚጮህለት የተደበቀበት የሆነ ኮታ አለ። በዚህ መሃል ህግ ማስከበሩን ከባድ የሚያደርገው የሆነ አካል ሲነሳ የሆነ ሰው ይነሳና የኔ ስለሆነ ነው ምናምን ብሎ ሌላ ጩኸት ደግሞ ይነሳል። ሌላ ኡኡታ መሰማት ይጀምራል። እስከ መች ነው ይሄ የሚሆነው? እስከ መች ነው የሚቀጥለው? በኢትዮጵያ ላይ የሚደረግን ማዕቀብ እስከ መደገፍ የሚደርሰው ይህ የኔ ሲነካ ወጥቼ ጮኻለሁ፣ የኔ ከሆነ ወንጀለኛ አይደለም፣ የኔ ከሆነ ጻድቅ ነው የሚለው አካሄድ እስከ መች ነው የሚቀጥለው? ስለዚህ ሁላችን ትኩረት ሰጥተን የአሁኑን ኢትዮጵያ መመልከት አለብን። ኢትዮጵያችን ቀዶ ጥገና ላይ ናት። ጠቅላይ ሚኒስትሩ ሰርጅን ሆነው እየመሩ ያሉ ሰው ናቸው። ብዙ መቆረጥ፣ ብዙ መጣል ያለባቸው ነገሮች አሉ። በዚህ መሃል ያሉ ደም መፍሰሶች፣ በዚህ መሃል ያሉ የተለያዩ ድርጊቶች፣ በዚህ መሃል የሚፈጠሩ በሕክምና መሃል ያሉ የልብ መምታቶች፣ በርካታ ነገሮች በየጊዜው እዛው አፋጣኝ ምላሽ የሚሰጥባቸው ካልሆኑና ራሱ ታካሚው የሚወራጭና ከወዲያ ወዲህ የሚል ከሆነ ተጓዳኝ በሽታን የሚያመጣብን ነው የሚሆነው። በደንብ አይኖቻችንን ከፍተን መመልከት መቻል አለብን። እውነትና ሐቁን መመርመር መቻል አለብን። እውነቱ ምኑ ጋር ነው? ሐቁ ምኑ ጋር ነው? ትክክለኛው አካሄድ ምኑ ጋር ነው? የሚሉ ነገሮችን መመልከት አለብን። በአዲስ አበባ ያሉ ህገወጥ አካሄዶችን ስንቃወም የምንቃወመውና አካሄዶቹን የምናጠለሸው በትክክል ከእውነት ጎን ቆመን እንጂ በእንዲህ ያለ መልኩ መሆን የለበትም። በእንዲህ ያለ መልኩ መሆን የለበትም ሳይሆን በእንዲህ ያለ መልኩ ሲጀመር መሆንም የለበትም፣ መታሰብም የለበትም። አዎ ወጣቶች ሕግና ስርዓትን በተከተለ መልኩ ጉዳያቸው ታይቶ ከእስር መፈታት አለባቸው። እኛም የምንደግፈው ነገር ነው። ግን እነዚህን ወጣቶች ከጀርባ የሚጠቀምባቸው አካል ምንድን ነው የሚለውን ደግሞ መንግስት አጣርቶ ጉዳዩን ፈጽሞ ይፈታል። አሁንም እኛም የምንፈልገው ቢሆን ማንም ታስሮ ሀገሩ ላይ እንዲማቅቅ አንፈልግም። ግን ደግሞ ህገወጥነትም እንዲነግስ አንፈልግም። የእኛ ነገር እኮ መሳም ወዶ ጺሙን ጠልቶ ከሆነ ሰነባበተ። ስር የመስደድ ሂደት እኮ ነው ያለው። ስር እየሰደደ ነው የሚሄደው ይሄ ጉዳይ። የሆነ ቦታ ታጣቂ ተነስቶ ሲጎፈላ የእኛ ከሆነ ጀግና ነው ብለን የምናወድስ፣ ይህ ታጣቂ ተመልሶ ከመንግስት ጋር በሚመጣበት ውጥረት ደግሞ መንግስትን ገዳይ የምንል፣ ይባስ ብለን እንዲህ ባሉ እንቅስቃሴዎች የሚደረጉ የህግ ስሮችን ከHR 6600 ጋር እያስተያየን ኢትዮጵያ ላይ ለሚነሳ ማዕቀብ እንደ ማስፈራሪያ የምንጠቀም ከሆነ የሆነማ የተላለፍነው ቦታ አለ። እንደምንለው ኢትዮጵያን መውደዳችንን ድጋሚ check ማድረግ አለብን። መለስ ብለን መመርመር መቻል አለብን። ኢትዮጵያን በሚወዱ ሰዎች አካሄድ ውስጥ ነው ወይ እየተሳተፍኩ ያለሁት የሚለውን በደንብ ማየት መቻል አለብን። አካሄዴ በምን የተቃኘ መሆን አለበት የሚለውን ትኩረት ሰጥተን መመልከት መቻል አለብን። ስለዚህ ኢትዮጵያን ቀዶ ጥገና ላይ እንዳለች አስቡ። ቀዶ ጥገና ላይ ያለ ሰው የሚያስፈልገውን ያህል የጤና እንክብካቤ የሚያስፈልገውን ያህል ትኩረት ሰጥተን በትኩረት ሀገራችንን እንጠብቅ። ለጠቅላይ ሚኒስትር አብይ አህመድ ያለንንና ለኢትዮጵያ ያለንን ጥላቻ እንለይ። ከጀርባ ሆነው ይህንን ሴራ የሚመሩ፣ እኛ እኮ ግብፅ አጀንዳ ልታቀብለን ነው ተብሎ ከአንድ ወር በፊት የተገለጸና በሚዲያ የተወራን ነገር ከአንድ ወር በኋላ ሲፈጸምና ሲሆን እያየነው አብረን እንደ እሳት የተማገድን፣ አብረን የጠፋን፣ አብረን የሞትን ሰዎች ነን። አሁንም ከዚህ ጀርባ ያሉትን የሀያላኑን ሴራ በርካታ ነገሮች በጥንቃቄ መመልከት አለብን። ገና የዩክሬንና የሩሲያ ውጥረት ዓለም ላይ ይዞት የሚመጣውን የኢኮኖሚ ዳፋ ገና ለመሸከም እየዳከርንና እሱን እንዴት ነው የምንወጣው ብለን እጭንቅ ላይ ያለን ዜጎችና ጭንቅ ላይ ያለች ሀገር ገና ለገና የሚጣለን ማዕቀብ ደግሞ እንደ ማስፈራሪያ ተጠቅሞ appreciate ማድረግ አሪፍ ነገር አይደለም። ይሄ ለኔ ኢትዮጵያዊነት አይደለም። ይሄ ለኔ ይዘነው የምንወጣው ሰንደቅ ዓላማ የሚገባው ክብር አይደለም። ኢትዮጵያ የጠቀመችን ሲመስለን የምንወዳት፣ የተነካን ሲመስለን የምንጠላት የጥቅም ዋሻ አይደለችም። ኢትዮጵያን የምንወዳት አማራጭ የሌላት አማራጫችን ስለሆነች ብቻ ነው። ኢትዮጵያን የምንወዳት ተለዋጭና ተመራጭ የሚሆን ሌላ ሀገር ስለሌለን ነው። ኢትዮጵያን የምንወዳትና ካለ ኢትዮጵያ ብለን ሽንጣችንን ገትረን የምንሟገተውና የምንከራከረው ይችን ሀገር ሊበሉ ያሰፈሰፉ ጅቦች መጠቀሚያ ላለመሆን ነው። እንደ ሊቢያውያንና እንደ ሶሪያውያን መጨረሻችን እንዲሆን ስለማንሻ ነው። ይቺ ሀገር ቀዶ ጥገና ላይ መሪዎቿና ፓርቲው እንዲሁም ደግሞ የተለያዩ ሰዎች የቀዶ ጥገና ስራ ላይ እንዳሉ ስለምናስብ ነው እንጂ ቃሬዛ ላይ ሆኖ ተኩሱ ሲሰማ አውርዶኝ አውርዶኝ ካለ በኋላ ዘራፍ ዘራፍ እንዳለው በሽተኛ ላለመሆን። ብዙ ጥያቄዎች ሊኖሩን ይችላሉ። ብዙ ሀሳቦች ሊኖሩ ይችላሉ። ሀሳባችንንና ጥያቄያችንን ልክ የሚያደርገው ግን መቼቱ ነው፣ መቼና የት የሚለው ሁነት። ስለዚህ የምንቃወምበትን ጉዳይና ለመቃወሚያነት የምንጠቀምበትን ነገርን ብንለየው መልካም ነው። ሀገርን በሚጎዳ ጉዳይ መሆን የለበትም። ይህን HR 6600ን በሚቃወመው petition ላይ ሁሉም ዲያስፖራ መፈረም አለበት። ሁሉም ዲያስፖራ የራሱን ጉዳይ እንደራሱ አይቶ የተከፋፈለውን ይሄ እዛና እዛ የተወጠረውን እንትኑን ወደ ጎን አድርጎ በዚህ petition ላይ ፊርማውን ማዞር አለበት። ምክንያቱም እያንዳንዱ ዲያስፖራ ኢትዮጵያ ውስጥ ቤተሰብ አለው። ይህን ቤተሰቡን የሚያደህይ፣ ይህን ቤተሰቡን መድኃኒት የሚያሳጣ፣ ይህን ቤተሰቡን የሚጎዳ፣ ይህን ቤተሰቡን ሊያስርብም ጭምር የሚችል ማዕቀብ ነው፣ የሚያስገልል ማዕቀብ ነው እየመጣ ያለው። ስለዚህ ለራሱ ሲል መፈረም አለበት፣ ለአብይ አህመድ ሲል ሳይሆን በደንብ በትኩረት መርምሮ ማለት ነው። HR 6600 ሲጀመር ኢትዮጵያን ለእጅ ጠምዛዥ የሆነ ማዕቀብ ነው። አሜሪካ የግብፅን ፍላጎት ለማስፈጸም ከህዳሴ ግድብ ጋር አያይዛ ልትፈጸምበት ትችላለች የሚል ሀሳብ አለ። በሌላ በኩል ደግሞ ህወሓት ወያኔን ለመመለስ ደግሞ ልትጠቀምበት ትችላለች የሚል ደግሞ ሌላ ሀሳብ አለ። ስለዚህ ይህ ጉዳይ ሰፊ ነው ከጀርባ ያለው። በእንዲህ ባለ አቧራና ጭሰት ብቻ የምንመለከተውና የምንለየው አይደለም። ስለዚህ እኛ ወጣቶቹ ቢፈቱ ደስ ነው የሚለን፣ ህግና ስርዓትን ቢከበር በዛው መጠን ደግሞ ደስ ነው የሚለን። ኢትዮጵያችን በጣም ብዙ ስራዎች አሉባት። ገና ቀዶ ጥገና ላይ ያለች ሀገር ናት። ስለዚህ ህመሟን የምትሽርበትን ካንሰሯን የምትጥልበትን ጊዜ አብረን ብናመጣ የተሻለ ነው። በ anesthesia ሆነን ከፍተኛ የሆኑ አላስፈላጊ ድርጊቶችን ከማድረግ ብንቆጠብ ደግ ነው። ዲያስፖራዎችም እንደተለመደው ባለፈው የህግ ማስከበር ዘመቻ ላይ ከኢትዮጵያ ጎን በመቆም እውነቱን ለዓለም በማሳየት በ No More እንቅስቃሴ ያካሄዳችሁትን የሚያኮራ ዘመቻ መድገም እንጂ በእንዲህ ያለ እብድ ይሁን ጤነኛ ሰው ባልተመራ campaign ውስጥ በመሳተፍ ዋጋችሁን ማሳነስ የለባችሁም። አብረን መቆም ያለብን የይምሰል ኢትዮጵያዊነትን ከሚያነሱ ሰዎች ጋር ሳይሆን የእውነትም ኢትዮጵያን በሚሹ፣ የእውነትም ኢትዮጵያን ባሉ፣ የእውነትም ለኢትዮጵያ በሚሰሩ፣ የእውነትም ለምንጓጓላት ለዛች ኢትዮጵያ የሚያስለፋን ራዕይ ሰንቀው ከተነሱ ሰዎች ጋር መሆን እንዳለበት በትኩረት መመልከት አለብን። ኢትዮጵያችን ግን በዚህ ሁሉ አቧራ ውስጥም ባንዳዎቿን እየለየች፣ እውነተኛ ልጆቿን እየለየች፣ የይምሰል ማንነት ዘርግተው ኡታውን ያደሩ ሰዎችን እየለየች ትቀጥላለች። ፈጣሪ ኢትዮጵያችንንና ሕዝባችንን ይባርክልን። የኢትዮጵያችንን አሸናፊነት ደግሞ ያቅርብልን። ከእንዲህ ያለው ውጥንቅጥ የምንወጣበት ጊዜን ከቅርባችን ያድርግልን። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም። እኛ ግን እውነት እውነቱን ብርሃን ብርሃኑን ከኢትዮጵያዊነት አይን ጎን ብቻ ቆመን እንናገራለን። ፈጣሪ ኢትዮጵያችንንና ሕዝቦቿን ይባርክልን። ቸር ቆዩን።